የኢትዮጵያ ደም ህብረ ህዋስ በቅርቡ የዓለም የደም ለጋሾችን ቀን በማስመልከት እንግዲህ የደም ለጋሾችን ለማመስገን አንድ ዝግጅት አዘጋጅተው ነበር።
አሁን እንግዲህ በዚህ ላይ ሰፋ ያለ ሀሳብ እናነሳለን። በዚሁ ጉዳይ ላይ ማብራሪያ እንዲሰጡን ደግሞ የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት ምክትል ዋና ዳይሬክተር የሆኑትን ጤናዬ ደምሴን ስቱዲዮአችን ጋብዘናል። እንደምን አደሩ?
እግዚአብሔር ይመስገን። እንዴት አደራችሁ?
አንዳንድ ሀሳቦችን እናነሳለን። እንግዲህ ቀድመንም እንዳነሳ ነው ከዚህ በፊት ያው ከኢትዮጵያ ቀይ መስቀል ማህበር ጋር በመተባበር እንደዚሁም በግላችሁ የደም ልገሳ ዘመቻ አካሄዳችሁ ነበርና የነበረው ውጤት ምን ይመስላል ቢለውን አስቀድመን እናንሳ።
አዎ፣ እንደሚታወቀውም እንግዲህ የኢትዮጵያ ደምና ህብረ ሕዋስ ባንክ አገልግሎትም እንዲሁም ደግሞ ቀይ መስቀልም በሰብአዊ ላይ መሰረት አድርገው የሚሰሩ ሁለቱም ተቋማት ናቸው። እንደሚታወቀውም ቀደም ሲል የኢትዮጵያ ደም ባንክ በቀይ መስቀል ስር የነበረ ሲሆን በ2004 ዓ.ም. ወደ ጤና ሚኒስቴር በማካተት ስራውን ጀምሮ ነበረ። ከዛም በኋላም ደግሞ ራሱን ችሎ የኢትዮጵያ ብሔራዊ ደም ባንክ በሚል የራሱ ቁመና ኖሮት ተቋም ሆኖ ሊቋቋም ችሏል። እንግዲህ በ2015 ዓ.ም ደግሞ እንግዲህ ከኢትዮጵያ ብሔራዊ ደም ባንክ ወደ የኢትዮጵያ ደምና ህብረ ሕዋስ ባንክ በሚል የስም ስያሜም አግኝተዋል። ተጨማሪ ኃላፊነትም ለማግኘት ችሏል። እንግዲህ ይሄ የቀይ መስቀልም የኢትዮጵያ ደምና ህብረ ሕዋስ ባንክም ሁለቱም መርሃቸው እንግዲህ የሰብአዊ ስር ላይ መሰረት አድርገው የሚሰሩ ተቋም ናቸው። እንግዲህ አብረን ለመስራት የመግባቢያ ሰነድ ተፈራርመን በተለይ ህብረተሰቡን ከመቀስቀስ አኳያ እንቅስቃሴዎችን የደም ልገሳ መርሃ ግብሩ እንዲሳለጥና የተሻለ እንዲሆን እንግዲህ አብረን ለመስራት ዝግጅቶችን አጠናቀን ወደ ስራ ገብተናል። እንግዲህ ሚያዝያ 30ም በዓለም አቀፍ ደረጃ በሚከበረው የቀይ መስቀል ቀይ ጨረቃ በሚል ክብረ በዓላቸውም ላይ በርካታ ደሞች ለማሰባሰብ ተሞክሯል። ይሄኛውንም እንግዲህ በሀገራችን በተለያዩ የቀይ መስቀል ማህበር በሚገኙበት አካባቢ ከደም ባንኮች ጋር በመቀናጀት የደም ማሰባሰብ ሂደቱን በከፍተኛ ደረጃ ሊሰራ ተሞክሯል ማለት ነው። ወደፊት የሚቀጥል ነገር ይሆናል።
ጥሩ፣ እንግዲህ መጪው ክረምት ነው። በክረምት ደግሞ የበጎ ፍቃድ ስራዎች እጅግ በደንብ የሚሰፉበት ነው። የደም ልገሳውም እንደዚሁ ይጨምራል ብለን የምንጠብቅበት ነው እና አሁን ያለው የደም አቅርቦት በቂ ነው ወይ? በዚህ ክረምትስ ምን ትጠብቃላችሁ?
እንደሚታወቀው የደም እጥረት ባይኖርም በቂ ነው ልንል ግን አንችልም። እንደምታውቁትም የዓለም ጤና ድርጅት ቢያንስ በታዳጊ ሀገር ውስጥ ካለው የሰው ብዛት 1% ደም ለጋሽ መሆን አለበት ይላል። ስለዚህ አሁን ላይ እንግዲህ መኖር የነበረበት የ120 ሚሊየን ህዝብ ነው ያለን። 1.2 ሚሊየን unit ደም ነው መገኘት የነበረበት፣ ነገር ግን ከግማሽ ሚሊየን በታች ነው። ስለዚህ በቂ ልንል አንችልም፣ ነገር ግን እጥረቱ የለንም። ስለዚህ ይህንን ነገር በተለይ እኛ ትልቁ ደም ለጋሾቻችን ተማሪዎች ናቸው። በክረምት ወቅት ትምህርት ስለሚዘጋ፣ በተለይ በፈተና ወቅት ትምህርት በሚዘጋበት ወቅት ችግሮች እንዳይፈጠሩ እኛ proactively የምንሰራቸው ስራዎች አሉ። አንዱ እንግዲህ በተለይ ክረምት ላይ የበጎ አድራጎት ስራ እንግዲህ ከቅርብ ጊዜ ወዲህ መንግስትም ትኩረት ሰጥቶት እየተሰራ እየተንቀሳቀሰ ያለበት ሁኔታ አለና አንደኛው የደም ልገሳ መርሃ ግብር ነው። ስለዚህ እያንዳንዱ ሴክተር መስሪያ ቤት እቅዱ ውስጥ ታሳቢ አድርጎ የደም ልገሳ መርሃ ግብሩ በከፍተኛ ደረጃ የሚካሄድበት ሁኔታ ነው ያለው። እንግዲህ በዚህ ክረምትም ከሰኔ እስከ መስከረም ባለው በዚህ 4 ወራት ውስጥ እንደ አዲስ አበባ የኢትዮጵያ ደምና ህብረ ሕዋስ ባንክ 40 ሺህ ደም 40 ሺህ unit ደም ለማሰባሰብ እቅድ ይዘዋል። እንግዲሁም ደግሞ በክልል ደረጃ ደግሞ 80 ሺህ unit ደም ለማሰባሰብ እቅድ ይዘናል። እንግዲህ በአጠቃላይ በሀገራችን በሀገር አቀፍ ደረጃ ወደ 120 ሺህ unit ደም በዚህ በ4 ወር ውስጥ ለማሰባሰብ እቅድ ይዘናል እና እንግዲህ ህብረተሰባችን 120 ሚሊየን ነው። ተቀናጅተን በደንብ commitment ወስደን ከሰራን ከዚህም በላይም መለገስ ወይም ደግሞ ማስለገስ እንችላለን የሚለውን እንዲያዝ እንፈልጋለን።
አዎ፣ እንግዲህ የበጎ አድራጎት ስራ በንቅናቄው ልክ ህዝቡ የሚሳተፍበት ስለሆነ ያው ጥሩ ውጤት የሚገኝበት እንደሚሆን ተስፋ እናደርጋለን። ሌላው የምናነሳው በዓለም አቀፍ ደረጃ እንግዲህ ለ20ኛ ጊዜ የሚከበረው የዓለም የደም ለጋሾች ቀንን በማስመልከት በምን መልኩ ልታከብሩ ታስባችኋል የሚለው ጉዳይ ይሆናል።
እንግዲህ ያው እንግዲህ በዓለም አቀፍ ደረጃ ለ20ኛው ጊዜ የሚከበረው ክብረ በዓል ነው። እንግዲህ መሪ ቃሉም ለ20 ዓመታት ለለገሱት ደም እናመሰግናለን በሚል መሪ ቃል ነው የሚከበረው። ይሄኛው እንግዲህ ክብረ በዓል ዋነኛው ዓላማው በተለይ ቋሚ ደም ለጋሾቻችንን የምናከብርበት፣ የምናወድስበት፣ የምናመሰግንበት፣ የምንሸልምበት መድረክ ይሆናል። ሌላኛው ደግሞ አዳዲስ ደም ለጋሾቻችንን የምናፈራበት፣ ለግሰው ደግሞ ያቆሙትን ደግሞ የምናስታውስበት፣ የምናበረታታበት ወቅት ይሆናልና እንግዲህ በእኛ ሀገርም የክብረ በዓሉን ሰኔ 7 የምናከብረው በኦሮሚያ ክልል ጅማ ከተማ ላይ ነው የምናከብረው። ይሄ ክብረ በዓል እንግዲህ ከዋና ቀን በፊት ባሉት ቀናቶች የተለያዩ ሁነቶችን እናካሂዳለን። የ panel discussion ይኖረናል፣ press release ይኖረናል። የተለያዩ ሁነቶችን በማክበር ክብረ በዓሉን እናከብራለን። ሰኔ 7ም ደግሞ የተለያዩ ከፍተኛ ኃላፊዎች፣ ታዋቂ ሰዎች፣ ታዋቂ እንግዶች ይገኛሉ ብለን expect እናደርጋለን። በዛ ዕለትም ከፍተኛ ደም ለጋሾቻችንን የምንሸልምበትም ሂደት ይኖረናል። ከዛም ደግሞ ባሻገር ደግሞ የእግር ጉዞ ይኖረናል። ይሄ የእግር ጉዞ ባንዶች በመታጀብ ህብረተሰቡን በመቀስቀስ የእግር ጉዞ ይካሄዳል ማለት ነው። ከዛም በኋላ ደግሞ ሰኔ 22 በአዲስ አበባ ደግሞ በተመሳሳይ ሁኔታ በከፍተኛ ሁኔታ የምናከብር ይሆናል። የእግር ጉዞም ይኖረናል። እንዲሁም ደግሞ በምሽት ላይ በሚኖረን መርሃ ግብር የተለያዩ ከፍተኛ አመራሮችን invite ተደርጓል፣ ይገኛሉ ብለን expect እናደርጋለን። በዚህ ሁኔታ እንግዲህ የአንድ ጊዜ ክብረ በዓል አይደለም፣ ወራቱን ሁሉ የደም ልገሳ ስራዎችን የምናስተዋውቅበት የምንዘክርበትም ወራት ነው። በዚህ ወራት ሰኔ ሙሉውን ወራት በዛ ሁኔታ ነው የምንዘክርበት ሁኔታ ይፈጠራል ማለት ነው።
ጥሩ፣ በጣም እናመሰግናለን። ያው ሰፋፊ ሀሳቦችን አንስተናል። በኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት ምክትል ዋና ዳይሬክተር ጤናዬ ደምሴ በጣም ነው የምናመሰግነው።